ጤና ይስጥልን፣ እንደምን አላችሁ የሀገሬ ልጆች፣ እንደምን ሰነበታችሁ? ዛሬ አንድ በጣም አስገራሚና ጥቂቶች ብቻ ስለሚያውቁት እንደ ባህላዊው እምነት ሾተላይ እየተባለ ስለሚጠራው መናፍስታዊ በሽታ ነው የምነግራችሁ። የሾተላይ በሽታ እንግዲህ ጥንት ኢትዮጵያውያን የሚያምኑበት ህመም ነው። እናም በዋነኝነት ሶስት ጉዳቶችን ያስከትላል ተብሎም ይታመናል። እነዚህም እንግዲህ አንደኛው የጽንስ መጨንገፍ ነው። ይህም እንዴት ነው? አንዲት ሴት ስትጸንስ ከ1 እስከ 4 ወር ባለው ጊዜ ውስጥ ጽንሱ እንዳይጸና በማድረግ ይህ መንፈስ በደም ይመታታል። ከዛም በኋላ ጽንሱ ይቋረጣል። ሁለተኛው ደግሞ ጽንሱ በሆድ ውስጥ እንዳለ አጥንት ሆኖ ለዓመታት እንዲቆይ ያደርጋል ተብሎ ይታመናል። ሶስተኛውና እጅግ ልብ የሚሰብረው ደግሞ ጽንሱ ከተወለደ በኋላ የሚከሰት ድንገተኛ የህፃናት ሞት ነው። ይህም እንዴት ነው? ህፃኑ ተወልዶ ከ3 ወር እስከ 6 ወር ባለው ጊዜ ውስጥ በሚስቅበት በሚጫወትበት ሰዓት ልክ በጥይት እንደተመታ ሰው ድንገት የህፃኑ ህይወት ያልፋል። ታዲያ በጥንት ጊዜ ወላጆች በተደጋጋሚ በዚህ ሁኔታ ልጆቻቸውን ሲነጠቁ ወንድ ልጃቸውን አንቺ፣ ሴት ልጃቸውን ደግሞ አንተ እያሉ ከጾታቸው ውጪ ይጠሯቸው እንደነበር ይነገራል። ይህንንም የሚያደርጉት ለምንድን ነው ካልን ልጆቹ አካለ መጠን ለአካለ መጠን እስኪደርሱ ድረስ በሽታው እንዳይዛቸው በማለት ነው ተብሎ ይታመን ነበር። ከዚህም በተጨማሪ የእጽዋት መፍትሄንም ይጠቀሙ ነበር። የሎሚ ተቀጽላንና የጥንጁት ተቀጽላን በአንድነት ወቅጠው ከነጭ ማር ጋር ልክ እንደ ዳቦ ቆሎ አድርገው ጽንሱ ከቀረበት ቀን ጀምሮ እስኪወለድ ድረስ በየወሩ አንዳንድ እንክብል እየወሰዱ ይህን በሽታ ይከላከሉ ነበር። ተቀጽላ ማለት ለማታውቁ ሰዎች ይህ በምስሉ ላይ የምትመለከቱት እጽ ነው። አበቃቀሉም ከማንኛውም እጽዋት ግንድ ላይ በወፍ ዘራሽ መልኩ ተጠግቶ የሚበቅል ነው። አሁን የነገርኳችሁን የእጽዋት መፍትሄ እንድታውቁት ያህል አካፈልኳችሁ እንጂ ያለ ባለሙያ እርዳታ በራሳችሁም ሆነ በሰው ላይ እንዳትሞክሩት ስል አሳስባለሁ። መልካም ጊዜ።